በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ቁርባን ክፍል 4ን ነው ያየነው። ዛሬ የምናየው ክፍል 5ን ነው። ክፍል 4 ቅዱስ ቁርባን በህብስትና በወይን ለምን ሆነ የሚል ጥያቄ አዘል የሆነውን ትናንት አይተናል። አንደኛ ትንቢቱ ነው፣ ትንቢቱን ለመፈጸም ነው ብለናል። ሁለተኛው በሚመስለው ማድረግ ነው። ለምሳሌ ስንዴ ስብ ይመስላል ወይንም ደም ይመስላል። በሚመስለው ነገር በመስጠቱ ነው፣ ማድረጉ ነው፣ በሚመስለው ነገር መፈጸሙ ነው ብለን ነጥብ 2ን አይተናል። ሶስተኛ ስንዴ ልባም ሴት የያዘችው እንደሆነ ነውር የሌለበት የማይለወጥ ነቅ የሌለበት ይሆናል ብለናል። ጌታችን መድኃኒታችን ኢየሱስ ክርስቶስም ነውር የሌለበት የማትለወጥ የማትሻሻል፣ ሰዎች ቢያልፉባትም ቢሾሙባትም ቢፈራረቁባትም የማትሻሻል የማትለወጥ ሕግ ሰራሁላችሁ ሲል ነው ብለናል። አራተኛው በወይንና በስንዴ ራሱን መስሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ የወይን ግንድ ነኝ ብሎ ራሱን በወይን አስመስሎ በወይን ግንድ አስመስሎ እኛ ተከታዮቹን እኛ አማኞቹን በቅርንጫፍ መስሎ ሐዋርያት ለጊዜው ለሐዋርያት ቢነገርም ፍጻሜው ግን ለሁላችንም የተነገረ። አዎ ግንዱ ካለ ለምልመን እንኖራለን ወገኖቼ። ግንዱ ካለ አብበን እንኖራለን። ግንዱ ካለ አፍርተን እንኖራለን። ግንዱ ደግሞ ባለቤቱ የመሰረተው ክርስቶስ መሆኑን ነው። ይህንን ሰፋ አድርገን የተማርነው። ስለዚህ ግንዱ እሱ ነው፣ መሰረቱ እሱ ነው፣ ሕጉን የሰራው እሱ ነው፣ የሕጉ ባለቤት እሱ ነው። እኛ ደግሞ የምንኖረው እሱ በሰራልን ሕግ ለምልመን ተደስተን እንኖራለን። በወዲያኛው ዓለም የእሱን መንግስት እንወርሳለን። በዚህ ዓለምም ከብረን እንኖራለን። እሱም በረድኤት እየጎበኘን እየጠበቀን እየመገበን እያጽናናን ይኖራል ማለት ነው። ስለዚህ ወገኖቼ ከእሱ ጋር እንድንኖር ትእዛዙን መጠበቅ ያስፈልጋል ክርስቲያኖች ወገኖቼ። ስለዚህ ይህንን ነው ያየነው። ስለዚህ ግንዱ መሰረቱ እሱ ሲሆን ቅርንጫፉ ደግሞ እኛ ነን ማለት ነው። ስለዚህ በፍቅር ለምልመን በፍቅር ተመላልሰን በፍቅር እንኖራለን ማለት ነው። ስለዚህ አብበን ለምልመን አብበን አፍርተን ከእሱ ጋር እንኖራለን። እንድንኖር እግዚአብሔር ይርዳን። ሌላው ጌታችን 5.5 ጌታችን መድኃኒታችን ኢየሱስ ክርስቶስና እናቱ ድንግል ማርያም እህል መቅመስ ሲፈልጉ ከስንዴና ከወይን ይቀምሱ ነበረ ማለት ነው። ስለዚህ ይህንን ስርዓት ይህንን ሕግ በዚህ ሕግ እንደሚመሰርትና እንደሚሰራ በዚህ እናውቀው ይታወቃል ማለት ነው። ዛሬ የምናየው ክፍል 5 ነው። ክፍል 5 ቅዱስ ቁርባን በሚበላ እና በሚጠጣ መሆኑ ምንድን ነው ትርጉሙ ነው። አዎ፣ ቅዱስ ስጋውን ስንቀበል እንቀበላለን፣ ንስሐ ገብተን። አዎ፣ በሚበላ ነው። መጀመሪያ ስጋውን እንቀበላለን፣ በኋላ ደግሞ ደሙን እንቀበላለን። ለምንድን ነው በሚበላ በሚጠጣ ለምን አደረገ? በወርቅ ለምን አላደረገም? በብር ለምን አላደረገም? በዕንቁ ለምን አላደረገም? አይቻለውም ወገኖቼ? ይቻለዋል። በወርቅ ማድረግ ይቻለዋል። በብር ማድረግ ይቻለዋል። በዕንቁም ማድረግ ይቻለዋል። በሌላም ቁሳቁስ ማድረግ ይቻለዋል። ግን አላደረገም። ያደረገው በምንድን ነው ስንል በሚበላና በሚጠጣ ነው። ለምን? ይህንን ማወቅ ያስፈልጋል ወገኖቼ። አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን በሚበላ በሚጠጣ ያደረገበት ምክንያት በመብል ምክንያት የወጣው አዳም በመብል ምክንያት እንዲገባ ነው። አዳም ኦሪት ዘፍጥረት ምዕራፍ 3ን አንቡት። አዳም በገነት 7 ዓመት ያህል ከእግዚአብሔር ጋር ነበረ። እግዚአብሔርም ከሱ ጋር ነበረ። አዳም ደስተኛ ነበረ። አዳም ጸሎተኛ ነበረ። አዳም በገነት ሲኖር ጭንቀት አልነበረውም፣ ፈተና አልነበረውም፣ መከራ አልነበረውም፣ የስጋ ፍትወት አልነበረውም። ሔዋንም እንደዛው አይተዋወቁም ነበር። በግብር እንኳን አይተዋወቁም ነበረ። አዎ፣ በምስጋና ነበር የሚኖሩት። እግዚአብሔርን እያመሰገኑ ነበር የሚኖሩት። ስለዚህ ጠላት ዲያብሎስ ተተናኩሎ ከገነት እንዲወጡ አደረገ። በምን ምክንያት? በመብል ምክንያት። አዎ፣ ዕፀ በለስን እንዲበሉ አደረገ። ዕፀ በለስን በልተው ከገነት ተባረሩ፣ ከገነት ወጡ። በመብል ምክንያት የወጣው አዳም አባታችን ዳግማዊ አዳም ኢየሱስ ክርስቶስ ዳግማዊ አዳም ይለዋል ቅዱስ ጳውሎስ። አዎ፣ ሮሜ ምዕራፍ 5ን ስታነቡ ዳግማዊ አዳም ይለዋል ክርስቶስ፣ ሁለተኛው አዳም። አዎ፣ ምክንያቱም የአዳምን ሥጋ ለብሶ አዳማዊ ባህሪን ይዞ ነው የመጣው። አዳማዊ ባህሪ የምንለው የሚራብ፣ የሚጠማ፣ የሚሰደድ፣ የሚጎሳቆል፣ የሚያለቅስ፣ የሚያዝን፣ የሚደሰት፣ የሚሞት፣ የሚፈርስ፣ የሚበሰብስ አዎ አዳማዊ ባህሪ ነው። ይህንን የጎሰቆለ አዳማዊ ባህሪ ተዋህዷል ክርስቶስ። ረቂቁ አምላክ፣ ረቂቁ መለኮት ይህንን ግዙፍ ሥጋ አዳማዊ ባህሪ ተዋህዶ አዳም ያገኘውን መከራ ሁሉ አግኝቶታል። አዳም ተሰደደ፣ ክርስቶስም ተሰደደ። አዳም ከገነት ተባረረ። አዎ፣ ክርስቶስ በበረት ተወለደ። አዳም ተሰደደ፣ ክርስቶስም ተሰደደ አዳምን ለመመለስ። አዳም ተራበ፣ ክርስቶስም ተራበ። አዳም ተጠማ፣ ክርስቶስም ተጠማ። አዳም ሱባኤ የያዘ፣ አዳም አለቀሰ፣ ክርስቶስም ገዳመ ቆሮንቶስ ገብቶ ጾመ፣ ጸለየ። አዎ፣ አዳም ባጋንንት ተደብድቧል። እየተደበደበ ነበር ከገነት የተባረረው። ክርስቶስም በመስቀል የአዳምን ሥጋ ለብሶ መከራ እየተገረፈ 6066 ግርፋት ተገርፏል። አዎ፣ ስለዚህ አዳማዊ ባህሪ የአዳምን ባህሪ ባህሪ አድርጎ የአዳምን ሥጋ ተዋህዶ በመብል ምክንያት ከገነት የተባረረውን ከገነት የወጣውን መልሶ በመብል ምክንያት ለማስገባት ወይም ለመመለስ እንዲገባ ለማድረግ በመብል የጠፋውን ዓለም በመብል እንዲድን ለካሳ ይላሉ አባቶቻችን። ለካሳ ነው። አዎ፣ አዳም በተሳሳተው ምክንያት በአዳም ምክንያት 5500 ዘመን ዓለም በመከራ ውስጥ ነበረ፣ በፍዳ ውስጥ ነበረ። አዎ፣ ስለዚህ በዓለም በኃጢአት ምክንያት በመብል ምክንያት የጠፋውን ዓለም ለመካስ ለመመለስ ለካሳ በመብል በመጠጥ አድርጎታል ማለት ነው። ልብ በሉ። ነጥብ አንድ ይህ ነው። ሁለተኛ ነጥብ መብል መጠጥ ከሰውነታችን ይዋሃዳል። ልብ በሉ። መብል መጠጥ ምን ይላል ወገኖቼ? ከሰውነት ይዋሃዳል። የበሉት የጠጡት ከሰውነት ይዋሃዳል ይዋሃዳል። ጌታችን መድኃኒታችን ኢየሱስ ክርስቶስም በዚህ ምክንያት በጸጋ ተዋህጃችሁ እኖራለሁ ሲለን ክብር ምስጋና ለእርሱ ይሁን ወገኖቼ። ቅድም እንዳልኳችሁ ባህሪያችንን ባህሪ አድርጎ ተዋህዶን ከድንግል ማርያም ስጋዋን ለብሶ፣ አዎ ከስጋዋ ስጋ ይላሉ አባቶቻችን፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ አዎ ተዋህጃችሁ እኖራለሁ ሲልን ተዋህዶን ይኖራል። በ40ና በ80 ቀን ዳግም እንወለዳለን፣ የእግዚአብሔር ልጆች እንሆናለን። ተዋህዶን እሱ ደግሞ ከኛ ጋራ አብሮን ይኖራል ማለት ነው። አዎ ከኛ ጋራ ይኖራል። ስለዚህ ተዋህጃችሁ እኖራለሁ ሲለን በሚበላ በሚጠጣ መብል መጠጥ ከሰውነት እንደሚዋሃድ ሁሉ በዚህ ምክንያት እሱም ተዋህጃችሁ እኖራለሁ ሲለን ነው ወገኖቼ። ለዚህ ነው ቤተ መቅደሱ የተሸከምነው እኛ የእግዚአብሔር ቤተ መቅደስ ነን ያለን ቅዱስ ጳውሎስ። ሰውነታችን አካላችን የክርስቶስ ነው የኛ አይደለም ምንለው ለዚህ ነው ወገኖቼ። አዎ አናርክሰው፣ በዝሙት አናርክሰው፣ በኃጢአት አናርክሰው፣ በጣዖት አምልኮት አናርክሰው፣ በጥላቻ አናርክሰው ምንለው ለዚህ ነው ወገኖቼ። አዎ ተዋህዶን ይኖራል። እሱ ተዋህዶን ይኖራል። ሶስተኛ መብል መጠጥ ያፋቅራል። መብል መጠጥ ያፋቅራል። አዎ መብል መጠጥ ያፋቅራል ወገኖቼ። እሱም አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋ ወደሙ ያፋቅራልና ሥጋ ወደሙ እገሌ አትልም ቤተ ክርስቲያን። ትንሹም ትልቁም ሕፃኑም አረጋዊውም አዋቂውም ሴቱም ወንዱም ነገስታቱም ጳጳሳቱም አዎ ካህናቱም መነኮሳቱም ዲያቆናቱም ምእመኑም ሁሉም ተፋቅሮ የጌታችን የመድኃኒታችን ኢየሱስ ክርስቶስን በአንዲት ቅድስት ቤተክርስቲያን ማዕድ ተዘርግቶ ያንን የሚበላው የሚጠጣው ያውም በአንዲት ማዕድ በአንዲት ጽዋ የሚቀምሰው ክቡር ስጋውና ክቡር ደሙ ነው። ያፋቅራል ወገኖች። ዓለማዊ ምግብ እንደዚህ አይደለም። ሰው ይለይበታል። አዎ ክብር ያላቸው ሰዎች ታዋቂ ሰዎች ይባላል። ቤተ ክርስቲያን ላይ እንደዚህ የለም ወገኖቼ። አዎ ወደ ዓለማዊ ምግብና ስንሄድ ደረጃ አለው። የሰው የፓትርያርኩ ደረጃ አለው። የሀገር መሪዎች ደረጃ አለው። የባለጸጎች ተብሎ መረጃ ደረጃ አለው። ታዋቂ ሰዎች ተብሎ መቀመጫችን እንኳ ወገኖቼ ተለይቶ በቤተ ክርስቲያን ውስጥ እንደዚህ የለም። ይሄ የገሌ መቀመጫ ነው አትልም ቤተ ክርስቲያን። ይሄ የገሌ መቋሚያ ነው አትልም ቤተ ክርስቲያን። ይሄ ነው ወይዘሮ ገሌ መቀመጫ ነው አትልም ቤተ ክርስቲያን። ስለዚህ በቅደም ተከተል ስርዓቱን ጠብቃ ስራ ሰርታ ለሁሉም ትናኛለች፣ ለሁሉም ትሰጣለች፣ ለሁሉም ትፈትታለች፣ ለሁሉም ትቆርሳለች፣ ለሁሉም ታድላለች። ይሄን ነው የታደልነው ወገኖቼ። ስለዚህ መብል መጠጥ ያፋቅራል፣ ስጋ ወደሙም ያፋቅራል፣ ያፋቅራል ወገኖቼ። አዎ ስጋ ወደሙን የሚቀበል ሰው የሚቆርብ ሰው ወንድሙን እንደ ራሱ ነው የሚያየው፣ እህቱን እንደ ራሱ ነው የሚያየው፣ ሰው የሚባለውን እንደ ራሱ ነው የሚያየው። ክፉ አይመኝበትም፣ ክፉ ላድርግ አይልም። ፈሪሃ እግዚአብሔር አለው። እግዚአብሔርን ይፈራል በውስጡ። አዎ ስጋ ወደሙ የሚቀበል ሰው የሚቆርብ ሰው ምክንያቱም ንስሐ ገብቶ ኃጢአቱን ተናዞ ከንስሐ አባቱ ጋር ተነጋግሮ ቀኖና ወስዶ ሁሉን ነገር ጨርሶ ነው እዚህ ደረጃ ላይ የሚመጣው የሚደርሰው ወገኖቼ። ስለዚህ ክፉ አይመኝም፣ ክፉ ላድርግ አይልም። አዎ ከዝሙት ርቆ ከኃጢአት ርቆ ከጣዖት አምልኮት ወጥቶ ስለዚህ ያፋቅራል። ስጋው ደግሞ ያፋቅራል፣ ያፋቅራል ወገኖቼ። አንደኛ ከምድራዊ አዎ መብል መጠጥ ለይተን የምናይበት ነው። አዎ ምድራዊ ወይም ዓለማዊ መብል መጠጥ ሰው የሚለይበት፣ አንዱ ከፍ የሚደረግበት፣ አንዱ ዝቅ የሚደረግበት፣ ለተወሰኑ ሰዎች የተለየ ምግብ የሚዘጋጅበት፣ የተለየ ቦታ የሚዘጋጅበት፣ የተለየ መቀመጫ የሚዘጋጅበት፣ አዎ የተለዩ ሰዎች የሚያስተናግዱ የሚለይበት በቤተ ክርስቲያን ውስጥ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስጋውና ደሙ ውስጥ እንደዚህ ያለ ነገር የለም ወገኖቼ። አስተናጋጁ እሱ ነው። ተቀባዩ እሱ ነው። አዎ ካህናቱ ታጥቀው ልብሰ ተክህኖ ለብሰው ያገለግላሉ። ዝቅ ብለው ታች ወርደው ዲያቆናቱ፣ ቆሞሳቱ፣ ጳጳሳቱ፣ ምእመኑ ያገለግላሉ።
ፍቅር ማለት ይህ እኮ ነው። በቤተ ክርስቲያን የሚገለጸው ለሁሉም ተፈትቶ ለሁሉም ይናኛል፣ ተቆርሶ ይሰጣል። ላመነው ሁሉ፣ ለተጠመቀው ሁሉ፣ ንስሐ ለገባ ሁሉ፣ ራሱን ለገመገመው ሁሉ ይሰጣል። ፍቅር ማለት ይህ ነው። በዚህ ነው ያተሳሰረን። አዎ። ስለዚህ ወገኖቼ መብል መጠጥ እንደሚያፋቅር ሁሉ ቅዱስ ሥጋውና ክቡር ደሙም ያፋቅረናል። ስለዚህ ቅዱስ ቁርባንን የጌታን ፍቅር በልቦና ያሳድራልና። አዎ ቅዱስ ቁርባን የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋ ወደሙን ወይም ቁርባኑን በልቦናችን ያሳድራል። ያሳድርብን ወገኖቼ። እሱን እያሰብን እንድንኖር እግዚአብሔር ይርዳን። እሱን እያሰቡ መኖር ወገኖቼ፣ እያሰቡ መኖር። ባካችሁ ወገኖቼ ከኃጢአት ወጥታችሁ መቼ ነው የቆረባችሁ? አዎ ለዚያ በቃኸኝ፣ ኃጢአቴን በደሌን ሳትቆጥር ለዚያ በቃኸኝ ብላችሁ አመስግኑት። ያልበቃችሁ ደግሞ ወገኖቼ መቼ ነው የምታበቃኝ? ለአውደ ምሕረትህ ለደጀ ሰላምህ ነጩን ልብስ ለብሼ ልቦናዬን አዎ ጽድት አድርጌ በኃጢአት አጥቤ በደል ኃጢአቴን አጥቤ በንስሐ ሕይወት አጥቤ ነጩን ልብስ ለብሼ በአደባባይ የምቆመው መቼ ነው ብላችሁ እግዚአብሔርን በጸሎት ጠይቁት። አዎ ቅዱስ ቁርባን እያሰብን እንድንኖር ያደርገናል ወገኖቼ። መከራውን ለእኛ ብሎ መከራ የተቀበለውን የከፈለልን ዋጋ እያሰብን የምንኖርበት እኮ ነው ወገኖቼ። ቅዱስ ቁርባን ዕለት ዕለት የምንቀበለው ለዚህ ነው። መከራውን እያሰብን ነው። መከራ መስቀሉን በጀርባችን ተሸክመን። አዎ ስለዚህ ፈሪሃ እግዚአብሔር እንዲኖረንና ዕለት ዕለት እንድንቀበል የጌታን ፍቅር በልቦናችን ያሳድራልና ቅዱስ ሥጋው ክቡር ደሙ ማለት ነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ በሚበላ በሚጠጣ ያደረገው መብል መጠጥ እንደሚያፋቅር ሁሉ እሱም እወዳችኋለሁ ሲለን ነው። ስለወደደን ነዋ ወገኖቼ በመስቀል እጆቹን እንደ ብራና ወጥሮ ራሱን የሰጠው ፍቅር ሰሃቦ ለወልድ ኃያል መንበሩ። አዎ ፍቅር ወልድን ወደዚያ ዓለም ሳበው አለ ቅዱስ ሕርያቆስ። ፍቅር ኃያል ወልድን ሳበው። የአዳም ፍቅር ነው የሳበው፣ የሰው ፍቅር ነው የሳበው። ስለዚህ እስከ ዘላለሙ ድረስ ይወደናል ወገኖቼ። በደላችንን ይጠላል፣ ኃጢአታችንን ይጠላል፣ እኛን ግን ይወደናል። ለምን? ስለወደደን ነዋ የቆሰለው፣ ስለወደደን ነዋ በበረት የተወለደው፣ ስለወደደን ነዋ የተሰደደው፣ ስለወደደን ነዋ የተገረፈው፣ ስለወደደን ነው ወገኖቼ በቀራንዮ ኃጢአት በደላችንን ተሸክሞ ቀራንዮ ላይ የወጣው መስቀል ላይ የተሰቀለው ስለወደደን ነው፣ ስለሚወደንም ነው። ማንም ያልከፈለውን ወገኖቼ፣ አዎ ይህንን ዋጋ ነቢያት ሊከፍሉ አልቻሉም። ከሱ በፊት የነበሩ ነቢያት አዎ ሊያድኑ አልቻሉም፣ ለራሳቸውም አልዳኑም። ለምን? ጽድቃቸው የመርገም ጨርቅ ሆኖ ስለነበረ። ስለዚህ እወዳቸዋለሁ ሲለን ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅሩን አይተናል ወገኖቼ፣ መስቀል ላይ አይተናል። እጆቹ ተቸንክረው፣ እግሮቹ ተቸንክረው ጎኑ በጦር ተወግቶ አይተነዋል። ፍቅሩን አላየነውም ወገኖች? አይተነዋል። ስለዚህ ይወደናል ማለት ነው። እኛም እንወደዋለን፣ እናመልከዋለን፣ እናመሰግነዋለን። ጉልበታችን ለሱ ይንበረከካል፣ አንደበታችን ለምስጋና ለሱ ይከፈታል። ክብር ምስጋና ለእርሱ ይሁን ወገኖቼ። ይሄ ነው ፍቅር ማለት፣ ይሄ ነው ወገኖቼ። እሱ ሲወደን እኛም እንወደዋለን፣ ከፍ ከፍ እናደርገዋለን። አዎ፣ ቅዱስ ሥጋውን ክቡር ደሙን እየተቀበልን እንኖራለን። ሕጉን እንጠብቀዋለን። የሰጠንንን ሕግ አክብረን እንኖራለን ወገኖቼ። ክብር ምስጋና ለእርሱ ይሁን። ይህ ነው ፍቅር ማለት፣ ይሄ ነው እኮ። እሱ እስከ መስቀል ድረስ ራሱን እስከ መስጠት ድረስ ከወደደን እኛ ደግሞ ሕጉን መጠበቅ፣ ሕጉን ስንጠብቅ እሱን እየወደድነው ነው ማለት ነው። እየተከተልነው ነው ማለት ነው። እያመንነው ነው ማለት ነው። አዎ፣ እና ስለዚህ በመብል በመጠጥ በሚያፋቅር ያደረገው፣ ስለዚህ እስከ ዘላለም ድረስ እወዳችኋለሁ፣ ከእናንተ ጋር እኖራለሁ፣ በመውጣታችሁ በመግባታችሁ በስራችሁ፣ አዎ፣ ስሜን በጠራችሁበት ቦታ ሁሉ በሄዳችሁበት ቦታ ሁሉ እኔ ከእናንተ ጋር አለሁ ብሎ አባቶቻችን ሐዋርያትን ወደ ዓለም ሂዱ ያለ እኔ ከእናንተ ጋር ከክርስቲያኖች ጋር ነው ወገኖች እግዚአብሔር። አዎ፣ ከገባንበት ቦታ ሁሉ አለ እሱ፣ አለ እሱ። ስለዚህ እወዳችኋለሁ ሲለን ነው። በመብል በመጠጥ፣ አዎ፣ በሚያፋቅር መብል መጠጥ እንደሚያፋቅር ሁሉ፣ አዎ፣ ቅዱስ ስጋው ክቡር ደሙም ያፋቅራል። በፍቅር እንድንኖር ያደርገናል ማለት ነው። ክብር ምስጋና ለእርሱ ይሁን። ነጥብ አራት፣ የተራበና የተጠማ ሰው ብር ወርቅ ከሚሰጡት መብል መጠጥ የሰጠውን ይወዳል። መብል መጠጥ የሰጠውን ሰው ይወዳል። የተራበ ሰው፣ የተጣማ ሰው ወርቅ ብር አይደለም የሚፈልገው። የራበው ሰው መብል ነው የሚፈልገው። የጠማው ሰው መጠጥ ነው የሚፈልገው። አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስም ፍቅሩን ሲገልጥልን የነፍስ ረሃባችንን፣ አዎ፣ ሊያስወግድ ስጋውን ደሙን በመብል በመጠጥ አደረገልን። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅሩን ሲገልጥልን የነፍስ ረሃባችንን የነፍስ ጥማችንን፣ አዎ፣ አያችሁ ወገኖቼ፣ የሕይወት ውሃ እኔ ነኝ ብሎ የተናገረ እሱ ነው። የሕይወት ውሃ፣ አዎ፣ ከዚህ ውሃ የሚጠጣ ማንም ሰው ዳግም አይጠማም ብሎ የተናገረው ለዚህ ነው ወገኖቼ። ስለዚህ ወገኖቼ ፍቅሩን በዚህ ነው የገለጠልን። የነፍስ ረሃባችንን የነፍስ ጥማችንን ከነፍስ ጥማችን ከነፍስ ረሃባችን አድኖናል ማለት ነው። ስለዚህ የነፍስ ረሃባችንን፣ አዎ፣ የነፍስ ጥማታችንን ሊያስወግድ ስጋውን ደሙን በመብል በመጠጥ አደረገልን ማለት ነው። ክብር ምስጋና ለእርሱ ይሁን ወገኖቼ። የነፍስ ጥማታችን የነፍስ ረሃባችንን ያስወገደልን አስወግዶልን፣ አዎ፣ ቅዱስ ስጋውን ክቡር ደሙን የሰጠን ለዘላለም ረክተን እንድንኖር፣ ጠግበን እንድንኖር። አዎ፣ ምንራበው እኮ ከእግዚአብሔር እየራቅን ነው ወገኖቼ። አዎ፣ ምንጠማው ከእግዚአብሔር ስንርቅ ነው። በጸሎት ከኖር፣ በፍቅር ከኖር፣ በንስሐ ሕይወት ከኖር፣ ሥጋ ወደሙ እየተቀበልን ከኖር፣ አዎ፣ ስለዚህ ረክተን ነው የምንኖረው። የነፍስ ረሃብ የለም፣ የነፍስ ጥም የለም። አዎ፣ ይህንን አስወግዶ ሰላም ሊሰጠን፣ ፍቅር ሊሰጠን፣ እርካታን ሊሰጠን ነው ወገኖቼ ይህን ያደረገው። ይህን ያደረገልን አምላካችን ክብር ምስጋና ለርሱ ይሁን። ሌላው እንግዲህ ጌታ ከዕለተ ዓርብ አስቀድሞ ሥጋውን ደሙን ለምን ሰጠ? ለምሳሌ ታስታውሱ እንደሆነ ለሐዋርያት ሐዋርያትን ያቆረባቸው እግራቸውን ባጠበ ቀን ነው። በጸሎተ ሐሙስ ነው። እግራቸውን ታጠቡ። የእግራቸው መታጠብ ጥምቀት ሆኖላቸዋል። ምስጢረ ጥምቀት ማን ነው? ምስጢረ ቁርባን፣ ምስጢረ ጥምቀት፣ ምስጢረ ሚሮን የሚባለው ለዚህ ነው። አዎ፣ ያ እግራቸውን የታጠቡበት ጥምቀት ሆኖላቸዋል። ተጠምቀዋል። ወዲያው ደግሞ አቁርቧቸዋል። አዎ፣ በሆዳቸው ውስጥ የነበረውን የስጋ ምግብ በተአምር ከሆዳቸው አጥፍቶላቸው ልክ አሁን የሚቆርብ ሰው 18 ሰዓት እንደሚጾመው ሁሉ ከሆዳቸው ውስጥ የነበረውን ምግብ አጠፋላቸው። እግራቸውን ካጠበ በኋላ ቅዱስ ቁርባኑን ሰርቶ አመስግኖ ለውጦ ሰጥቷቸዋል። ነገ በቀራንዮ አደባባይ የሚቆረሰው ስለ ብዙዎች ኃጢአት በደል፣ አዎ፣ የሚቆረሰው ስጋዬ ስለ ኃጢአታቸው ስለ በደላቸው መደምሰሻ የሚቆረሰው ስጋዬ ይሄ ነው፣ የሚፈሰው ደሜም ይሄ ነው ብሎ ሰጥቷቸዋል። ሰጥቷቸዋል። እየተናገራቸው ነው፣ እየነገራቸው እያስተማራቸውም ነው። ምስጢረ ቁርባኑ ነገ በቀራንዮ አደባባይ የሚቆረሰው ስጋዬ ይሄ ነው ብሎ ከያዙት ህብስት ህብስቱን ባርኮ አመስግኖ ለውጦ፣ አዎ፣ ህብስተ መለኮት አድርጎ ወይኑንም ከያዙት ወይኑን ለውጦ ባርኮ ቀድሶ አመስግኖ ለውጦ ደመ መለኮት አድርጎ ሰጥቷቸዋል። አዎ፣ ስለዚህ 11ዱ ሐዋርያት አባቶቻችን ተጠቅመውበታል፣ ከብረውበታል፣ አዎ ጸድቀውበታል፣ ተከትለውበታል እስከ መጨረሻው። ያላመነው ይሁዳ ደግሞ ክፋቱ፣ ተንኮሉ፣ ኃጢአቱ ፈጣሪን በብር ከመሸጥ የበለጠ ኃጢአት የለም መቼም። ክህደት ከዚህ የበለጠ ክህደት የለም። ስለዚህ እሱም አብሮ ተቀብሏል። ለምን? ከምስጢሩ ቢለየኝ በሞቱ ገባሁበት እንዳይል፣ ከምስጢራቱ ቢለየኝ ተአምር ሕሙማንን ሲፈውስ ነበረ። ውሃ ወደ ወይን ሲቀየርም ነበረ። ከተአምራቱ ስለለየኝ በሞቱ ገባሁበት እንዳይል፣ ምስጢራቱን ሲያካፍልም ስጋ ወደሙን ሲሰጣቸው ለውጦ ሲሰጣቸውም ነበረ። ጎንበስ ብሎ መድኃኔ ዓለም ደቀ መዛሙርቱን እግር ሲያጥብም ነበረ። ታጥቧል። ግን አልጠቀመውም። ዛሬም ንስሐ ሳይገባ በድፍረት በውስጡ ክህደት ይዞ የሚቀበል ሰው እንደማይድን ሁሉ ፍዳ እንዲያውም መከራ እንደሚሆንበት ሁሉ በዛን ጊዜም ይሁዳ አልተጠቀመም። ስለዚህ መድኃኒታችን ኢየሱስ ክርስቶስ ምስጢረ ቁርባኑን የመሰረተው በዕለተ ሐሙስ ነው። እሱ የተሰቀለው ግን ዓርብ ነው ማለት ነው። ስለዚህ ነገ የሚቆረሰው ስጋዬ ነው። የዓርቡን እሱ ተሰቅሎ ደሙን ያፈሰሰበት ዓርብ ነው።
የዓርቡን ወደ ሐሙስ ወስዶ ተአምር ሰርቶ ለውጦ፣ አዎ፣ ሥጋ ወደሙን አድርጎ መስጠት ለሱ የሚሳነው ነገር ስለሌለው። አዎ፣ ምስጢረ ቁርባን የተመሰረተው፣ የሐዲስ ኪዳን ቁርባን የተመሰረተው በደም፣ በእንስሳቱ ደም የነበረው ተወግዶ፣ አዎ፣ በእውነተኛው በራሱ በኢየሱስ ክርስቶስ ራሱ መስዋዕት፣ ራሱ አቅራቢ፣ ራሱ መስዋዕት፣ ራሱ ተቀባይ ሆኖ ሐዲስ ኪዳን፣ ሐዲስ ትእዛዝ የሰራው፣ አዲስ ትእዛዝ የሰጣቸው፣ አዲስ ሕግ የሰጣቸው በአዲስ ኪዳን በጸሎተ ሐሙስ ነው። ስለዚህ ይህንን ያደረገ አምላካችን ይክበር ይመስገን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ወገኖቼ፣ የእግዚአብሔር ልጆች ጸልዩ፣ ስለ ሀገራችሁ ጸልዩ፣ ስለ ወገናችሁ ጸልዩ። በሳውዲ እየተሰቃዩ ላሉት ወንድሞች እህቶች ጸልዩ። እስር ቤት ያሉ፣ ለስራ መጥተው፣ አዎ፣ ራሳቸውን ለመለወጥ ቤተሰብን ለመርዳት መጥተው እየተንገላቱ እየተሰቃዩ፣ በሽታ ያላቸው፣ ደዌ ያላቸው፣ ሕመም ያላቸው፣ ልጅ ያላቸው፣ አዎ፣ እርጉዝ የሆኑ እየተሰቃዩ ነው ወገኖቼ። ስለዚህ እግዚአብሔር በዓለማችን በአጠቃላይ የሀገራችን ጉዳይም ከዕለት ወደ ዕለት እያሳሰበ ይህ ሁሉ መከራ የሆነብን ምንድን ነው ብለን መጠየቅ አለብን ወገኖቼ፣ መጸለይ አለብን። ስለዚህ እግዚአብሔር መከራውን ያሳልፍልን፣ የደስታ ቀን ያምጣልን። በያላችሁበት ሰላማችሁን ያብዛ። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ። አሜን።